አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታዮች፣ ዛሬም እንደተለመደው ያው ስለ ቤተሰቦቻችን የምናወራ ይሆናል። አቡ ቢላል።
ናም።
እንዴት ነህ?
አለን አልሐምዱሊላህ። ሰላም ነው።
አለን አልሐምዱሊላህ። እንዴት ነው ሮመዳን?
ሮመዳኑ አሪፍ ነው አልሐምዱሊላህ።
ጠፋህ፣ አልደወልክም ሰሞኑን።
ሰሞኑን ተጠፋፋን ወላሂ። እንዴት ነህ አንተስ?
ከእኛ ጋር አሪፍ ነው አልሐምዱሊላህ። ሮመዳንም እያለቀብን ነው። በዱዓ ከርመን ነበረ፣ ጫቱንም ምኑንም እየቃቃምና አሁን እያለቀብን ነው። እስኪ ትንሽ ብር ላኩልን እንግዲህ ለኢዱም ለምኑም ጫትም የምንገዛዛበት ዱዓ የምናደርግበት።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ጫት እየቃምን?
አዎ ዱዓ እያደረግን።
ኧረ ጥሩ አይደለም። ጫት እኮ ጥሩ አይደለም። ሮመዳን እኮ የታታራዊ መስገጃ የቁርአን መቅሪያ ኢባዳ የማድረጊያ ነው እንጂ እኮ የቅጠል መብሪያ አይደለም።
ዱዓ ነው እኮ፣ ዱዓ እያደረግን ያው በጫት መርቀን ስንል ነው እንግዲህ ሀድራው የሚመጣልን።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ኧረ አስተግፊሩላህ በል እስኪ እንደው እስቲግፋር አድርግ።
ምነው ዱዓ እያደረግን ነው እኮ፣ ዱዓ ካልተደረገ ሁሉም ነገር አይሳካም።
ዱዓ ዱዓ ነው፣ ግን በቅጠል አይደለም። ነቢይ ሰለላሁ ዐለይሂ ወሰለም ቅጠል እየበሉ አይደለም፣ ወይም ሰሃባዎቹ አሽራተል ሙበሸሪን ፊል ጀና የተመሰከረላቸው ሰሃባዎች ቅጠል እየቃሙ አይደለም ሲያደርጉ የነበረው ረመዳንን። ዱዓ ሲያደርጉም ቢሆን የነበረው አላህ ሱብሓነሁ ወተዓላን ረክዓተኒ በመስገድ፣ አታራዊ በመስገድ፣ ተሀጁድ በመስገድ፣ ቁርአን በመቅራት እንጂ ጫት በመቃም አይደለም። እና የት የመጣ ነገር ነው እንደዚህ የምትለው? እንግዲህ አሁን በስተርጅና እንደው በሮመዳን ወር ደግሞ እንደው ጫት እየቃምን ዱዓ እያደረግን ነው ትለኛለህ?
አንተ ከሸሆቹ በልጣችሁ ነው? ከሸሆቹ ትበልጣላችሁ። ሸሆቹ እየቃሙ አልነበረ እንዴ ዱዓ የሚያደርጉት?
ኢና ሊላሂ ወኢና ኢለይሂ ራጂዑን። አንተ ሸሆቹን ነው የምትከተለው? ሐዲስና ቁርአንን ነው ነብዩ ሰለላሁ ዐለይሂ ወሰለም ነው የምትከተለው?
እንዴ በስንት ሀድራ ያበቡ እንዴት እንደዚህ ትላቸዋለህ? አንድ ቀን ቡና ያፈላህ ትመስላለህ እንዴ እንደዚህ በስትናገር አትፈራም ትንሽ?
ቀስ በል ተረጋጋና ባለው ነገር ላይ ልንገርህ። በመጀመሪያ ለአንተ መመሪያ ቁርአንና ሐዲስ ነውስ ሸሆቹ ናቸው መመሪያው?
ነው ብቻ ግን ከእነሱ የሚበልጥ ነገር እነሱ አታውቁም እናንተ ያው ልጅ ስለሆናችሁ ነው እንጂ።
አይ በመጀመሪያ ላይ ማወቅ አለማወቅ ሳይሆን ከዚህ ላይ አንተ የምታምን ያለው በቁርአንና በሐዲስ ነው አይደለም ነው። ከዚህ ላይ ነው በለኝ ወይም አይደለም በለኝ።
ነው እነሱም ያውቃሉ በማለት ያው እነሱ የሚመክሩን ነገር ነው የምንከተለው እኛ እንግዲህ።
እና ደግ ከማንኛው ቁርአን አንቀጽ ላይ ወይም ከማንኛው ሐዲስ ላይ ነው ጫት ይቃም ጫት እየቃማችሁ ዱዓ አድርጉ ያለው? ማንኛው ሐዲስ ላይ እና ማንኛው ቁርአን አንቀጽ ላይ ነው? እስኪ ንገረኝና ገብቼ እኔም ልየው።
አረ ምን ነካችሁ? የዛሬ ልጁ እንደዚህ ብላችሁ ድርቅ ባለ መንገድ ነው የምትከዱት።
ድርቅ አይደለም ጫት በመቃም እኮ ምክንያቱም ይሄ ቢድዓን ሽርክን ማስፋፋት ጥሩ አይደለም። የሰው ልጅ ዛሬ ይሞት ነገ ይሞት አያውቅም። እና በዚህ ላይ እንደውም በሮመዳን በተከበረው ወር ላይ እናንተ እኛን መምከር እያለባችሁ አሁን ሰዓት ላይ ጫት እየቃምን እንዲህ እያልን እያላችሁ ደግሞ ለምንድን ነው እንደዚህ አታድርጉ። ምክንያቱም ሸሆቹ እንትና ሳይሆን ሸሆቹም ከሌም እያላችሁ ሌላ ነገር ሳይሆን ወደ ቁርአንና ወደ ሐዲስ ላይ ተመልሳችሁ ማየት ይሻላል። ቁርአንና ሐዲስን ለምን መቅራት አይሻልም? ቁርአን በመቅራት እና አጅር ያለው ሶላት በመስገድ ነው እንጂ ጫት በመቃም አይደለም አጅር ያለው።
እንደው ይሄ ስደት የሚባል ነገር ልባችን ድርቅ አረጎታን ዝም ብላችሁ ዱዓ እንድናረግላችሁ ልቅን ትንሽ ላካረጉልንና ቃም ቃም እያረግነ ሀሳባችሁ ካጃችሁ እንዲሟላላችሁ ልቅን።
ኧረ የፈለገ አባቱ ነገር ይሁን እንጂ እኔ ለጫት መግዣ ገንዘብ አልልክም። ምክንያቱም ሌላ ነገር ርቦህ ከሆነ የምበላበት ከሌለ ለምትበላበት እልክልሃለሁኝ፣ የቀለብ ከሌለ ለቀለብ እልክልሃለሁኝ። እና ስለዚህ አሁንም ኢስቲግፋር ልታረግ ይገባሃል። ምክንያቱም አንተ ከሌ ከሌ ብለህ ሳይሆን አንተ በመጀመሪያ ላይ የህለቀ አላህ ሱብሓነሁ ወተዓላ አይደለም እንዴ?
ነው ትክክል ነው። ነገር ግን ከሼሆቹ እኛ የተማርን ነው፣ እነሱ ብዙ ነገር ያውቃሉ፣ ወልይ ናቸው እነሱ።
ወልይ ስለመሆናቸው ምን መረጃ አለ?
ያው እንግዲህ በአይን እያየን ነው። ብዙ ሰው ነው የሚያሸረግድላቸው እንደምታያቸው ዛሬ።
ማሸርገዱ ማሰራ ሲሆን ሰው ለዛፉም ያሸረግዳል፣ ለጅኑም ያሸረግዳል። ስለዚህ ምን መረጃ አለ? ስለዚያ ወልይ ስለመሆናቸው ምንድነው መረጃ አንተ?
አይ እንደው የዛሬ ልጅ ምንም የራሳችን ብቻ እንጂ የሰው አትረዱም፣ ጭራሽ አትሰሙም።
ምንም ችግር የለውም። እኔ እኮ መረጃ ካለ ገንዘቡን እልክልሃለሁኝ። አዋን መረጃ ካለህና እንትን ካለ ደግሞ መረጃ መጠየቅ ምንም ችግር የለውም። አይደለም ለሸህ ቀርቶ ለነብያት ሁላ መረጃ ሁሉም ነገር፣ ምክንያቱም ነብያት እንኳ ብዙ መረጃና ብዙ ነገር ነበራቸው ማለት ነው። ስለዚህ መረጃ ደግሞ ደሊል መጠየቅ ደግሞ ሐራም አይደለም። ደሊል ካለ እከሌ ወልይ ነው እከሌ እንደዚህ ነው ብለህ የምትለው ነገር ካለ፣ ያደርጋል ይጠቅማል ብለህ የምትለው ነገር ካለ ንገረኝና ከዛ ምንም ችግር የለውም የምትለውን ገንዘብ ልልክልህ እችላለሁ። ግን ካለ ግን ከቁርአንና ከሐዲስ ላይ የሌለን ነገር ግን እኔ ለአንተ ገንዘብ አልክም በዚህ ውጭ ማለት ነው።
እና የቻናላችን ተከታዮች ቤተሰቦቻችን ስንደውል ሰዓት እንደዚህ ሲሉና እነዚያ ቤተሰቦቻችንን እንዴት አድርገን ከሽርክ እንደምናወጣቸው ምን አይነት ምክር መክረናቸው ነው ድርቅ ባለ መልኩ እነሱ ድርቅ ሲሉ እኛም ድርቅ ሳይሆን የምንለው አባዬ እማዬ ይሄ እኮ ሐራም ነው፣ እስኪ መጀመሪያ ተማሩ፣ ሰው ጠይቁ ብለን ቀስ አድርገን መክረን ማውጣት አለብን አይደል? እንደ አቡ ቢላል።
አዎ፣ በመጀመሪያ ላይ አንድ ነገር የምነግራችሁ ነገር ያለው ውድ የ YouTube channel ተከታታዮች ማለት ነው፣ ካሊድ ማለት አንድ ሰው ሁሉም አያውቅም ማለት ነው። በመጀመሪያ ላይ የሰው ልጅ እውቀት ነው፣ ከእውቀት በኋላ ደግሞ መስራት ነው። እና ስለዚህ እናት አባቶቻችንን ከሽርክ ለማውጣት ወደ አላህ ሱብሓነሁ ወተዓላ ወደ ትክክለኛው መንገድ መውሰድ ከፈለግን አላህ እኛንም አቅል ሰጥቶናን ካለ አባት እናቶቻችንን በመቆጣት በመሳደብ ሌላ ነገር በማለት ሳይሆን ቀስ አድርገን በማስረዳት በቃ አንተ ምን ያንሳህን አላህ ሱብሓነሁ ወተዓላን አንተ ብትለምነው ምንም የሚያንስህ ነገር የለም። አንተ ለምነው መንገድ አትጓዝ ምናምን በማለት እንደዚህ አድርገን ኢንሻአላህ ክፍል 2 ክፍል 3 ብለን በዚህ ላይ ኢንሻአላህ ሁላችንም የገጠር ልጆች ነን። እስኪ አባት እናቶቻችንን ገንዘብ ከምንረዳቸው ይበልጥ እስኪ ወደ እስልምና ወይም ድናቸውን እንዴት አድርገው ማወቅ እንዳለባቸው እንዴት አድርገን እንደምንመክር ኢንሻአላህ ተከታተሉ እንላለሁ እኔ በበኩሌ።
አዎ፣ ምክንያቱም ብዙ ጊዜ ሁላችንም የገጠር ልጆች ነን። ገጠር አካባቢ የሚኖሩ ቤተሰቦቻችንና ከስራ ውጭ ምንም ነገር የሚሰሙት የሚያዩት ምንም ነገር ስለሌለ ማንም የሚያስተምራቸው ላይኖር ይችላል በአካባቢውና ያው እንደ ሀገራችን እንደ ኑሮ ሁኔታ ተወልደው አድገው እኛንም አሳድገው ወልደው ሁሉን ነገር ከዚህ ደረጃ እስከሚደርስ ድረስ ምንም ነገር የማዩና የማይሰሙ ስላሉ እነዚያን ሰዎች እኛ ደግሞ የተሻለ እውቀት የምናውቀውን ነገር ቀስ አድርገን ቤተሰቦቻችን ስለሆኑ ሳንሰለች ከጊዜ ብዛት ዛሬ ነገ ዛሬ ነገ ትንሽ ትንሽ እያልን እየመከርን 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 ራሱ አሁን ሮመዳን ነው ወቅቱ። የሚገርመው ሮመዳን ሆኖ እንኳን ራሱ ጾም ይጾማሉ፣ ግን ሶላት አይሰግዱም። ይሄ ምንድነው? ያለማወቅ ነው። እያወቁ ሳይሆን የሚያጠፉት ያለማወቃቸው ነው።
ትክክል። እኔ በዚህ ላይ አንድ ቃላት የማስተላልፈው ነገር ቢኖር ማለት ነው፣ ውድ ተከታታዮች ወላሂ ማለት ነው ሁላችንም ወደ አቅላችን እንመለስ። ምክንያቱም አንዱ የአንዱ ገዳፊ አንዱ የአንዱ ገዳፊ ሳይሆን ሁላችንም የፈጠረን አንድ አምላክ ብቻ ነው። ገብቶሃል? ዛፍም ይሁን ሰውም ይሁን አውሬም ይሁን የፈጠረው ማንኛውንም ፈጣሪ አንድ አምላክ ብቻ ነው። አንድ አላሁ ሱብሓነሁ ወተዓላ ብቻ ነው። ገብቶሃል?
አዎ።
ከዚህ ግን ከተፈጠርን በኋላ ግን ብዙ አይነት አምልኮት እናመልካለን። ወደድንም ጠላንም ግን አንድ የዓለማት ፈጣሪ አንድ አላሁ ሱብሓነሁ ወተዓላ ብቻ ነው። ገብቶሃል?
አዎ።
ምንም እስላምም ይሁን ክርስቲያንም ይሁን ማንኛውም እንስሳ ይሁን የፈጠረው አንድ አምላክ ብቻ ነው። ስለዚህ በስሜት ዝም ብለን በሰው ወሬ ከመጓዝ በሰው በቃ በስሜታችን ከምንሄድ በቃ ክርስቲያንም ከሆነ ወደ መጽሐፍ ቅዱስ ገብተን ማንበብ፣ ሙስሊምም ከሆነ ወደ ቁርአንና ወደ ሐዲስ መግባት ማንበብ እንጂ በስሜታችን ምንም ነገር ሳናውቅ ሰውን መሳደብ፣ ሰውን መተቸት፣ ሰውን ሌላ ነገር ማድረግ ወላሂ አስፈላጊ አይደለም። ነገ ከፈጣሪ ፊት ቀርበን እንጠየቅበታለንና በዚህ ላይ ኢንሻአላህ ሁላችንም የገጠር ልጆች ነን፣ እውቀት የለንም። ደግሞ አንድ ነገር ለማስተማር ግዴታ አሊም መሆን አይደለም። አሊሞች ነን እያሉ ብዙ ነገር እያጠፉ እያየን ነው። ገብቶሃል?
አዎ።
ስለዚህ አላህ ሱብሓነሁ ወተዓላ አቅል የሰጠው ደግሞ አላህ ሱብሓነሁ ወተዓላ በብቸኝነት ያመለከ ሰው ደግሞ ምንም ችግር የለውም። አላህ ሱብሓነሁ ወተዓላ በብቸኝነት በቂ ነው ካለ ማንም ምንም ችግር የለውም። ማን ነው እስኪ አላህ በቂ ነው ካልኩኝ ማን ነው አይበቃህም አላህ እኔ እጨምራለሁ የሚለኝ አካል ማን ነው?
የለም።
ማንም። እኔ ፈጣሪ በቂ ነው። አላህ ሱብሓነሁ ወተዓላ የህለቀኛ አምላኬ እሱ ለእኔ በቂ ነው ካልኩኝ እኔ እጨመራለሁ የሚል ሰው ካለ አልፈልግም፣ አይጨመር። በዚህ ላይ ገብቶሃል። እና ስለዚህ ሁላችንም እኛን አምልኩ ወይም እከሌን አምልኩ ሳይሆን የፈጠረን አምላካችንን ብቻ በአንድነት እናምልክ። ጥየቃም እርዳታም ስንፈልግ ከአላህ ሱብሓነሁ ወተዓላ እንጠይቅ፣ እገዛም ስንፈልግ ከአላህ ሱብሓነሁ ወተዓላ እገዛ እንጠይቅ። እና በዚህ ላይ ኢንሻአላህ ጦማችንም እንዳይበላሽብን ከከሳሪዎቹ እንዳንሆን እላለሁኝ። እንግዲህ ኢንሻአላህ ያው እንዳናበዛ ደግሞ።
አዎ፣ በቀጣይ ቪዲዮ እንመጣለን። ቤተሰቦቻችንን የገጠራማ አካባቢ ምንም ነገር የማያውቁትን፣ ምንም ነገር የማይሰሙትን፣ የማይማሩትን፣ ምንም ነገር የማያውቁትን ቤተሰቦቻችንን እኛ ልጆቻችን የእነሱ ልጆች እኛ ልጆች የምናውቁ በስደት ዓለም ላይ ትንሽ ስደት ብዙ ነገር አስተምሮናል። እኛም ራሱ አውቀናል ባንልም ትንሽ የተሻለ ነገር ራሱ የምናውቀውን ነገር ለቤተሰቦቻችን ቀስ አድርገን እማዬ እንደዚህ እንደዚህ ነው፣ አባዬ እንደዚህ እንደዚህ ነው፣ በጊዜ ብዛት ማለት ነው። ከዛ ከጊዜ ብዛት እናስተዋቸዋለን ቤተሰቦቻችንን ማለት ነው። እየመከርን በምክር በምክር ሁልጊዜ በምክር የተሻለ ኑሮ ለውጥ እንደሚመጣ እርግጠኛ ነኝ ማለት ነው።
እና በቃ እንዳናበዛባቸው ያው ሰላም ብያለሁኝ። አብሽሩልኝ።
እሺ፣ ሰላም አለይኩም።
ሰላም።